አንዳንድ ጊዜ ሰዎች በቃ ከወተት ወደ ስጋ ወደ አጥንት ሲባል ስጋና አጥንቱ ምን እንደሆነ ራሳቸውን ጠይቀውት ያውቁት ይሆን ብዬ አስባለሁ። ለሱም ደግሞ እናንተ ናችሁ የምትረዱኝ። ስጋውም አጥንቱም እሱ ነው በሉት። ማለት እንደው ሌላ ትምህርት አሁን አውርደን ወደ ሰው አናመጣውም ይሄን ወንጌል። ኑሮ፣ ሽሮ፣ በርበሬ፣ ቢል እዚህ ጋር እያሳከከ ያለን ነገር እሷን የሚያክ ምናምን የለንም። ስለ እሱ ነው የምናወራው። እሱ አጥንት ነው፣ እሱ ስጋ ነው። ዕብራውያን ሰዎችን እኮ የሚጠይቃቸው ዳተኞች ስለሆናችሁብኝ እንጂ አለ ገና ብዙ ስለ እርሱ ምንለው ነገር እሺ፣ ብዙስ ነገር ገና ስላልበሰሉለት ሊነግራቸው ያልቻለው ስለማን ነው? ስለ እሱ። ሃሌሉያ። ስለዚህ ስለ እሱ እንደምናገር ሳውቅ መጽሐፍ ቅዱሴን ስከፍተው ያው መጽሐፍ ቅዱሴ ምን ፈልገህ ነው፣ ምን ልታስተምር ነው ዛሬ የከፈትከኝ ሲለኝ ወይ ምን ፈልገህ ነው ሲለኝ ስለ እሱ ስል ልክ ህፃናት ግጥም ያሉበት ክፍል ውስጥ የሚያውቁትን ጥያቄ ስጠይቋቸው ምንድን ነው የሚሉት? ሁሉም እጃቸው አውጥተው እኔ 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 እንደሚሉ መጽሐፍት ሁሉ እኔን አንሳ ከኔ ስበክ፣ እኔም ስለሱ ነኝ። ዘፍጥረትም እኔም ስለሱ ነኝ። ዘሁልቁም እኔም ስለሱ ነኝ። ቆላሲያስም እኔም ስለሱ ነኝ። ራእይም እኔም ስለሱ ነኝ። ከዛ መጽሐፉን break መውሰድ ነበረብኝ። አንዳንዴ ከጥናቴ ዞር ብዬ አረ የቱን ልያዘው የትኛውን ልያዘው? ኢየሱስ ብዙ ነዋ። የተጻፈው ሁሉ ስለ እኔ ተጽፏል አለ። ስለ እሱ ስለሆነ ሁሉ የተጻፈው። እስኪ ይሄንን ከቆላሲያስ እንነሳ። እንግዲህ ቆላሲያስ 2 ላይ እንነሳና ከዛ 1ና 2 ላይ ከዛ ዕብራውያን ላይ ደግሞ አንድ ጨምረን አንብበን እንቀመጣለን። ቆላሲያስ ምዕራፍ 2 ቁጥር 1 ጀምሮ። እንግዲህ ሐዋርያነት ጸጋ ስለሆነ ሸክም ይሰማዋል። የሚሰማው ሸክም ደግሞ ስለሚያውቃቸው አጥቢያ ቤተክርስቲያኖች ስለተከላቸው ወይ ደግሞ በሆነ አጋጣሚ ስላገለገላቸው ስለማያውቃቸው ሸክም ስለሆነ ይሰማዋል። ሸክሙም ደግሞ ስለምንድን ነው? ስለ እናንተ ይላል። በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል። ሃሌሉያ። አላዩትም ግን ይጋደልላቸዋል። ሐዋርያው እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጸናና የሚጋደልላቸው ምን እንዲሆኑ ይሆን? ልብ እንዲጸና በሉ እስኪ አንዴ። በፍቅር ተባብረው ይላል። በፍቅር እንዲተባበሩ በማስተዋል ወደሚገኝ ወደ ምን? በማስተዋል ወደሚገኝ ወደ መረዳት ባለጠግነት የእግዚአብሔርም ምስጢር። እስኪ አንዴ ምስጢር በሉ አንዴ። የሚገርም እኮ ነው። የእግዚአብሔር ምስጢር ምንድን ነው? የእግዚአብሔር ምስጢር the mystery። እዚህ ጋር የሚናገረው ነገር ምንድን ነው? እንዴት ነው የእግዚአብሔር ምስጢር? እርሱንም ክርስቶስን እንዲያውቁ እጋደላለሁ። ምስጢር ብሎ አልጨረሰም። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና። እግዚአብሔር አባት ሆይ ሁሉን የሰወርክበት መለኮት በሙላት ያደረበት ያለ መስፈር መንፈስን ያፈሰስክበት በመልክህ የኖረው ምሳሌ የሆነው የዘላለም ልጅን በኩርህን በመካከላችን ግለጠው ጌታ ሆይ፣ አክብረው እግዚአብሔር ሆይ። ዛሬ ጸልያለሁ እግዚአብሔር አባት ሆይ የሆነ ረሃብ የሆነ ጥማት ዝም ብሎ አንተ ላይ ዓይንን ለመትከል በእያንዳንዳችን ላይ እንዲወድቅ እኔ እለምንሃለሁ። ስለሰማኝ አመሰግንሃለሁ። ቃልህን ባርክልን። የመስማትን ጸጋ ስጠን። የመግለጥን ጸጋ ስጠኝ። ሁላችን እንካፈልህ።
ሁላችን እንብላ፣ ሁላችን እንጠጣ፣ ሁላችን እንታነጽብህ ጌታ ሆይ፣ ሁላችን እንፈወስብህ። ትፈውሰናለህ፣ ታድነናለህ፣ ታስጥለናለህ። ጌታ ኢየሱስ ሆይ እናመሰግንሃለን። አሜን። በኢየሱስ ስም። እንዴት ያለማቋረጥ ለረጅም ጊዜ ስለዚህ ጌታ ማውራት ይቻላል ስትሉ መልሱ ይኸው። እግዚአብሔር ክርስቶስን ምን አደረገው ይላል? የእግዚአብሔር ሚስጥር። ሚስጥር ማለት በአዲስ ኪዳን ሰዎች አውቀው ማያውቁት የነበረን ነገር እግዚአብሔር በምህረቱ እንዲያውቁ ያደረጋቸው ማለት ነው እንጂ ሊታወቅ ማይቻል ማለት አይደለም። ግን ከዚህ በፊት መታወቅ አልተቻለም። አሁን ግን ከእግዚአብሔር ምሕረት የተነሳ መታወቅ ተችሏል። ከዚህ በፊት የዛሬ 2 ወር በፊት ሳስተምር ስለ መስቀሉ ስንናገር እንደነበረ ማንም ሰው እንደሚለው መጽሐፍ ቅዱስ ላይ በእግዚአብሔር መንፈስ ካልሆነ በስተቀረ ኢየሱስ ክርስቶስ ጌታ ነው ሊል አይችልም ይላል። እኛ እንደምናስበው ድሮ አገር ቤት ባለፈው ስላችሁ ሲጸለይ ወይ አጋንንት እንደወጣ እንዳልወጣ check ማድረጊያ እስኪ ጌታ ነው በይ ምናምን ማባያ አይደለም። ሰይጣንማ የመቅደሱ ሰይጣንም አለ ጥቅስ እየጠቀሰ የሚመጣው። የሉቃስ 4ቱ የማቴዎስ 4ቱ ሰይጣን እኮ ጥቅስ እየጠቀሰ በተቀደሰው ከተማ በተቀደሰው መቅደስ ቅዱሱን ቃል ይዞ ቅዱስ ቋንቋ እየተናገረ የመጣ የመቅደሱ ዲያብሎስ ነው። እግዚአብሔር ይገልብጠው። ስለዚህ መንፈሳዊ ነገርን መዘባረቅ አጋንንትም ይንቀጠቀጡለታል፣ ያውቁታል፣ ይዘባርቁታል፣ ይደጋግሙታል። ቁም ነገሩ ግን አይታዘዙትም፣ አያውቁትም። በመታዘዝ ህይወት አልሆነላቸውም። ልክ እንደዚሁ አንድ ሰው የመንፈሳዊ ዓለም ውስጥ ክርስቶስ ኢየሱስን ተመልክቶ አይሁዶች ተመልክተው ይሄ ደካማ ነው ሲሉት፣ ግሪኮች ይሄ ሞኝነት ነው ሲሉት፣ አይሁዶች ተመልክተው ይሄ የተረገመ ነው እንጨት ላይ የሚንጠለጠል ሲሉት፣ አንተ ተመልክተው አይደለም ለማለት ይላል በእግዚአብሔር መንፈስ ካልሆነ በስተቀር፣ መንፈስ ቅዱስ ካልሆነ በስተቀር ማንም ሰው የእግዚአብሔር መንፈስ ይዞት ካልሆነ የክርስቶስን ጌትነት ጌታ ጌታዬን ጠላቶችን ሁሉ ያህዌ መሲሁን ያህዌ ኢየሱስን ጠላቶችን ሁሉ የእግር መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ጌታ ለጌታ ያወሩትን ነው እኮ። በአዲስ ኪዳን ከምንም ጥቅስ በላይ አንደኛ quote የተደረገ verse ይሄ ነው። ሐዋርያት ላይ ታገኙታላችሁ፣ ቆሮንቶስ ላይ ታገኙታላችሁ፣ ዕብራውያን ላይ ታገኙታላችሁ። Everywhere። ለምንድን ነው ኢየሱስን ስናየው ራእያችንን ማብራራት ልንጀምር ነው ዛሬ። ኢየሱስን ስናየው ሁለት ነገር ባንዴ ታያለህ። ፊልጵስዩስ 2 ቢሆን ኖሮ መነሻ ጥቅሴ በእግዚአብሔር መልክ ይኖር የነበረ ይልና ሲወርድ የሰውን ምሳሌ ሆኖ ይላል። አንድ መልክ ነው የምታየው። በምታየው በክርስቶስ መልክ ውስጥ ግን የእግዚአብሔርን መልክ ታያለህ። ከዛ ደግሞ የሰው ምሳሌ፣ ክርስቶስ እንደ ሰው አልሆነም፣ ሰው ነው የሆነው። ሰው ሆነ ደግሞ ስንል መለኮት መለኮትነቱን አቋርጦ ሰው ሆነ አይደለም። መለኮት ስጋን ለበሰ። ይሄ ነገራችሁ ምንድነው ሲል ያልገባው ሰው ምንለው ነገር ምንድነው? ይሄ የእግዚአብሔር ሚስጥር ነው። የእግዚአብሔር ሚስጥር ነው። እንዴት አንዱ እሱ ራሱ ማላጅ የሚማለድ የሚማልድ የማይሞት የሚሞት ያለ የነበረ የሚኖር እንዴት አንዱ ራሱ ይሆናል? ይሄ የእግዚአብሔር ምንድነው? ሚስጥር ነው። ስለዚህ አንድ ፊትን እያየን በዛ ፊት ውስጥ ኦ ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መልክ እስኪ አንድ የእግዚአብሔር መልክ በሉ። ምን ማለቱ ነው? መለኮትነቱን ከኛ መካከል ምን ታዲያ አንተ በረት ምን ታደርጋለህ? ታዲያ አንተ እዚህ ወንበዴዎች ታውቃላችሁ አይደለ?
ብረት ይዘው ሰንሰለት ይዘው ሊያስሩት ጌተሰማኔ ሲመጡ ጌታ ወንበዴ እንደምትይዙት እኔ ልትይዙ ይመጣችኋል እንዴ? እንደ ወንበዴ ምን ነው መያዝህ? ምን ነው ሚስማርና እንጨት መሃል ስጋህ መግባቱ? ምን ነው ጦር አንተ ላይ ምን ነው ቁማርተኞች ልብስ ላይ ዕጣ የሚጣጣሉበት ስፍራ ላይ መገኘት? በገርኝህ በቀኝ በግራ በወንጀለኞች መከበብህ፣ ኃጢአተኞች አሳልፈው የሚሰጡ የህይወት ራስ የሆንከው አንተ ታዲያ በዚህ ምን ታደርጋለህ? እንኳን የሚወለድበት ማረፊያ ቀርቶ የ homeless shelter ያላገኘ በግርግም ያሳደሩት። አንዴ እስኪ ሁላችሁ ጠይቁ፣ ታዲያ በዚህ ምን ታደርጋለህ? አንተን ፍለጋ እኔን ፍለጋ ፍቅር ግድ ብሎት ምን ነው ይሄን ያህል መውረድህ? ስለዚህ እግዚአብሔርን የመምሰል ህይወትን ጌታ መቼም ዛሬ አይኖቻችንን ይከፍትልናል። ይክፈትልን። እስኪ ክፈትልኝ በሉት። እኔ ህፃን እያለሁ አስታውሳለሁ። ያው የታላቅ ፊልም ዘመን ትዝ ይላችኋል። ታላቅ ፊልም ያያችሁ እና እኔ ከአባቴ ጋር ነበር ማየው እና አባቴ ሲሞት ራሱ እኔ ራሴ 10 11 ዓመቴ ነው። ስለዚህ አላስቀምጠውም። በቃ በየሰከንዱ ምን አለ ምን አለ ምን አለ እለዋለሁ። እንግሊዘኛ ነዋ የሚታየው። ምን ከዛ እስከሚችለው ይሄድ ይሄድና በቃ ዝም በል ይለኛል። ከዛ በቃ እሱን እያየው ቀጥሎ ያለው movie ምን ይባላል መሰለኝ? እሱ ሲስቅ መሳቅ። አሁን ትስቃላችሁ እናንተ እስካሁን እንደዛ እያደረጉን አይደል? እዚህ መጥና ቋንቋ እንኳን አወቅን ብለን እኮ ልክ መሀላቸው ገብተን እኮ ድንገት ጨዋታው እኮ ይሄ የ profession ወይ ደግሞ የምናምን መሆኑ ለወጥ ብሎ የባህል ጨዋታ ሲሆን እኮ ወዲያውኑ ጦጣ መሆን ምንጀምረው አይደል? We lose them። ምክንያቱም እነሱ አሁን ወዲያው አባባ ተስፋዬ ምናምን እያሉ ሲያወሩ እኛ አባባ ተስፋዬዎቻቸውን አናቅ፣ ግርማቸሮቻቸውን አናቅ፣ እነሱ አናቃቸውም አይደለ? እነሱ ግን የነሱ የባህል ቋንቋቸው ስለሆነ ነው። ስለዚህ we get lost። እግዚአብሔርን ዛሬ ክርስቶስ ምናምን ሲባል ቤተ ክርስቲያን ቁጭ ብላችሁ ሲስቁ ምትስቁ እንዳትሆኑ፣ ሲነኩ ምታዩ እንዳትሆኑ፣ ሲነኩ የሚቁለጨለጩ። መነካት ስሜት አይደለም። መነሳት አእምሮን የሚወጥር የወሬ ክምር አይደለም። መነካት የህይወት ለውጥ ነው። መነካት የመልክ ቅየራ ነው። እግዚአብሔር ይንካን። አንተው እየገባህ ምታየው ሲሆንልህ፣ አንተው በቃ ብርሃን እየገባብህ፣ ህይወት እየገባብህ፣ መንፈስ እየገባብህ ዝም ብለህ አተኩረህ ታየዋለህ። ለሌላው ግራ ይገባዋል፣ ግድግዳ ነው የሚያየው። አንተ መስኮት ላይ ሆነ በሱ ውስጥ አንዳንድ ሰው ወይም መጽሐፍ እንዲህ ሲባል ደግሞ እኔና እናንተ የአሕዛብ ኑሮ ይገርመኛል እያለን እንዘምራለን ሁላችን። አሁን እኔም በጣም እወዳለሁ ዘምራለሁ፣ ግን ምን እንደምንረዳ እኔ አላውቅም። ግን አብርሃም ሆይ፣ እስራኤል ሆይ፣ አንተ እስራኤላዊ ነህ እያልክ የምትመካበት ነገር አይደለም የሰጠው። አባትስ ሶራዊ እንደነበር አስባለሁ። አሕዛብነትማ ማንነታችን የነበረ መነሻችን የሆነ በደንብ አጣጥመን የምናውቀው፣ ስለዚህ የምንገረምበት ነገር አይደለም። ግን አሕዛብነት ምንድን ነው? ከዛ ሰፈር በጨረር፣ ከዛ ሰፈር በብርሃን በጸዳሉ መጥቶ ያገኘን፣ ወደ ምን ያመጣን? ወደሚደነቅ የሚገርም ብርሃን ዓለም ውስጥ ያመጣን። እንደ መክብብ እንግዲህ በስርዓት ለመስጠት እንዲመቸኝ ዕብራውያን 1 ላይ ሂዱልኝና መክብብ ብለዋል። ሰባኪው አሰበ፣ በጥልቅ አሰላሰለ፣ ተመራመረ፣ ነገሮችንም በስርዓት አዘጋጀ፣ አስማማ። የበሬ መንጃ ሹል ብረት እንደሚሆን አድርጎ ቀብቅቦ አስተካክሎ አወጣቸው። ጊዜው ደግሞ የቱ ይሆን ይሄ ሊነገርበት የሚገባው ብሎ አሰበ ይላል። አቤት ይሄ ሁሉ ከመናገር በፊት በተናገረ ጊዜ ግን ቅንና እውነተኛ የሆነ ነገር ነው ከውስጡ የወጣው። እሺ፣ ዕብራውያን 1 ላይ እንደዚህ ይላል። ዕብራውያን 1 በሁለት verse፣ በሁለት ጥቅሶች ውስጥ ሰባት ስለ ኢየሱስ የተነገሩ ነገሮችን ዛሬ አስጨብጬ ከዛ እንጸልያለን። ከጥንት ጀምሮ ይላል እግዚአብሔር በብዙ አይነት፣ ዕብራውያን ምዕራፍ 1፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። እስኪ አጠገባችሁ ላለ ሰው አይነትና ጎዳና አሁን ቀረ በሉት። በጣም እኮ የሚገርም ነገር ነው። ማለት አይነቱን ጎዳናውን ሁሉ ዘጋውና እግዚአብሔር አንድ አረገው መናገሪያውን። ለአባቶች ግን በነቢያት በብዙ ጎዳና በብዙ አይነት ለአባቶች በነቢያት ተናግሮ ሁሉን፣ ኦ ሃሌሉያ። ሰባቱን ነጥብ መጀመሪያ ልስጣችሁ። አንደኛ ሁሉን ወራሽ ባደረገው ደግሞ ይልና ሁለተኛ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ። እርሱ ሶስተኛ የክብሩ መንጸባረቅና አራተኛ የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ አምስተኛ ሁሉን በስልጣን ቃል ምን እያደረገ፣ ስድስተኛ ኃጢአታችንን በራሱ ካነጻ በኋላ፣ ስድስት ኃጢአታችንን በራሱ ካነጻ በኋላ፣ ሰባተኛ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ኢየሱስ ከማን ይበልጣል? ከመላእክት ይልቅ ይበልጣል። የመጀመሪያ እንድትይዙት ፈልገው ሁሉን ወራሽ ባደረገው። ይህ ምን ማለት ነው? የእግዚአብሔር የሆነው ሁሉ ርስት ተደርጎ የኢየሱስ እንዲሆን ተሰጥቶታል። የእግዚአብሔር የሆነውን ሁሉ እንግዲህ ተመልከቱ፣ ባለመቀዳደም በአንድ መልክ የመለኮት መልክ በህብረት እኛ አማኞች አብ ወልድ መንፈስ ቅዱስ እግዚአብሔር እንደሆነ ምናምን በዘላለም ትላንትና ውስጥ የኖረ አምላክ ከዘላለም ልጁ ጋር ከዘላለም ቃል ጋር የኖረ አምላክ አሁን ምን ሊያደርግ ነው? ራሱን አንድ ውሳኔ ወሰነ። ልጁ ሁሉን ወራሽ ይሆናል። እስኪ ኢየሱስ ማን ነው? አጠገባችሁ ያሉ ባርኩታ፣ ተወረስ በሉት። በቃ ተወረስ። በቃ ምን እኛ ሃሌሉያ ራያችን እስኪ ተልኳችን ስል እስኪ የሱ በሉልኝ። ራያችን እሱን መምሰል፣ ትኩረታችን ስለሱ ማውራት፣ ሲያልቅ ስለሱ ማቆም። እግዚአብሔር ይሄን ያርግልን። እንዴት ስለሱ እሱን ያየ የተገረመ አይንህ ቀጥሎ ለራስህ አይን ይቀርለታል። በጣም ነው የሚረብሽ ራስህን ቀጥሎ ስታየው በሱ ውስጥ ካላየኸው። ተደንቅ ያለው በሱ ውበት። ስለዚህ ማን ነው ይሄ ስትሉ ሁሉን ውረስ አለው አባቱ። ብዙዎቹ ስለሚያያዙ ሊሄድባቸው። ሁለተኛ ዓለማትን በፈጠረበት ይላል። አሁን የክርስቶስ ኢየሱስ መውረድ፣ የክርስቶስ ኢየሱስ በአንድ መልክ ሁለት መልክ መግለጡ፣ የሰው ምሳሌ በሚለው fully man ሙሉ ለሙሉ ሰው መሆኑ፣ የሰው ምሳሌ ሰው መሰለ ማለት አይደለም። ቃል ስጋ ሆነ። አንዴም በለው እስኪ ቃል ስጋ ሆነ። ቃል ምንድነው የሆነው? ሆነ ነው፣ መሰለ አይልም። ስለዚህ ከኃጢአተኝነታችን በስተቀር እኛነታችንን ሁሉ ሆነ። እንደኛ ተወለደ፣ እንደኛ ሞተ። በኋላ አስረዳለሁ። ይሄንን ሲናገር እኔ ያነብላችኋለሁ። ቆላስይስ 1 ላይ እንደዚህ ይላል፣ እሱ የማይታይ አምላክ ምሳሌ ነው። ኢየሱስ ማን ነው? እስኪ አንዴ ሁላችሁ እስኪ እሱ በሉ። እስኪ እሱ በሉ አንዴ።
ማን ነው? እርሱ። በቃ ዛሬ እርሱ ስለምን ተምረ መጣ church ብሎ እንደ አንዳንድ ጊዜ ሰው እንዴት ነበረ ምናምን ሲባል አንዳንዴ አእምሯችሁ ወዲያው blank ነው የሚሆነው አይደል? ጥፍት ይልብናል። ማለት እኔም ራሴ ሊጠፋብኝ ይችላል። ጥፍት እንዳይልብ እንደው አንድ ቃል እንኳን ትቅርል እስኪ አንዴ እርሱ የሆነ እርሱ ተባብለን የመጣ ነው ካል በቃ ትምህርቱ ገብቷቸው እስኪ አንዴ እርሱ በሉ። በቃ የሚወራው ስለ እርሱ ማን ነው? ኢየሱስ ክርስቶስ። እርሱ ማን ነው? የማይታይ አምላክ ምሳሌ ነው። እግዚአብሔር አብ የተገለጠበት በመጽሐፍ ቅዱስ ማንነቱ የማይታይ አምላክነቱ ነው። የማይታይ ስለሆነ መሲሁን በምናይበት ሰዓት ቃል ስጋ በሆነ ሰዓት በልጁ በኩል ማንን ያየነው? አብን አየነው። አባት ምን ይወዳል አየን። አባት ምን ይጠላል አየን። አባት ምን ይመስላል አየን። ምን ያህል ለሰው ያለው ፍቅር ይሄዳል አየን። ያውም ነፍስን እስከ መስጠት ቤዛ አድርጎ ማይረባ ለሚመስል ነገር፣ ከንቱ ለሚመስል ህይወት፣ ከንቱ ለሚኖሩ ሰዎች መጥቶ ክቡር የሆነውን ደሙ ቤዛ አድርጎ ከፈለው ከባርነት እኛን ለማውጣት። እርሱ ይላል ሲገልጠው ነው የማይታይ አምላክ ምሳሌ ነው። ምን ማለት ነው ምሳሌ ማለት? እግዚአብሔርን በሱ አየን። የእኛን መልክ ለወደፊት አስረዳለሁ። ሁል ጊዜ አንድን የመጽሐፍ ቅዱስ ሐሳብ ለመረዳት ስትሞክሩ ይሄ የ redemption ታሪክ የሚባል ወይም ደግሞ የመዋጀት ታሪክ ሁል ጊዜ በአእምሯችሁ ይምጣ። አንደኛ በክብር እያለን፣ ሁለተኛ የወደቅን ጊዜ፣ ሶስተኛ የተዋጀን ጊዜ፣ አራተኛ ስንከብር። ይሄ ለየትኛውንም ሐሳብ መጽሐፍ ቅዱስ ስታነሱ በዚህ መንገድ ካያችሁት ግልጥ ብሎ ይታያችኋል። መጀመሪያም የሰውን አፈጣጠር ለወደፊት በደንብ እንመለከተዋለን። ሲፈጥረን በመልኩ ጸሎት የሚለው ቃል የዕብራይስጡ፣ በምሳሌው ድሙት የሚለው የዕብራይስጥ ቃል እግዚአብሔር በመልኩ በምሳሌው እኔና እናንተን ምን አደረገን? ፈጠረን። ገና ሲጀመር ሰውን ምኑ ነው ሲባል እንዲሁ እንዲመስለውና እንዲወክለው አድርጎ ሰውን ፈጠረው። በወደቀ ሰዓት ሰው ከኤደን ገነት ሲባረር ኤደን ላይ መልኩን ጥሎት ወጣ የሚል ቃል መጽሐፍ ቅዱስ ውስጥ የለም። ሰው ተበላሸ እንጂ ይዳንም አይዳንም መልክ ይዞ ነው ከገነት የወጣው። ስለዚህ ነው 9ኛው ምዕራፍ ላይ ስትደርሱ በዛን ሰዓት ሰው ተገድሏል፣ ወንድም ወንድሙን ገድሏል። የመጀመሪያው ልጁ የአዳም ቃየን፣ ሁለተኛ ልጁ አቤል፣ አንዱ ገደለ፣ ሁለተኛ ልጁ ተገደለ፣ ሶስተኛ ክርስቶስ የሚመጣበት ሴት የሚባል ልጅ ተወለደ። የእነሱን ታሪኮች ስትሄዱ ስለ እነ ሎጥ፣ ሰዶም፣ ገሞራ ያለውን ነገሮች በሙሉ ስትመለከቱ፣ ይቅርታ ስለ ኖህ የውሃ ጥፋት የሆነበት ይሄ ሁሉ ኃጢአት እስከ ምዕራፍ 9 ድረስ ሆኗል። ልክ 9 ላይ ግን ሰውን ደሙን እንዳታፈሰው በእግዚአብሔር መልክ ተፈጥሯልና አለ እግዚአብሔር መጥቶ። ሰው ወድቆም ምን አላለም ማለት ነው፣ መልኩ አልጠፋም። ዳዊት እንኳን ቤትህን ልስራ ሲል ደም አፍስሰሃል፣ አትሰራም፣ መልኬን ነክተሃል። እግዚአብሔር በየትኛውም መንገድ እነዚህ ከሶስት ከሰው ከሚወጡ ፈሳሾች ዘመናችን ይጠብቅ። እንባ፣ ወዝ፣ ደም። ይሄ ያለበት ሰው አደገኛ ነገር ነው። እንዲሁ እግዚአብሔር ፊት ስትመጣ ይጮህብሃል። ምሮህ እንኳን መዘዝ ውስጥ ትኖራለህ። ወዝ ማለት እያለፋህ ያልከፈልከው ማለት ነው። ደም ማለት የገደልከው ማለት ነው። በአዲስ ኪዳን ደግሞ መጥላትም ሆኖ ጌታ ኢየሱስ ከፍ አድርጎታል። እንባ የሚለውም ነገር እግዚአብሔር ይቀደዋል ይላል። ስለዚህ ስለ አቤልም ሲናገር የአቤል ድምጽ የደሙ ድምጽ ወደ እኔ ጮኸ፣ ወንድሜ የታለ አለው። ቃየንም መጥቶ ምን መልክ ነካ። ስለዚህ ሰው እንዲሁ ሰው ስለሆነ ልክ አሁን የአጋፔ team እዛ ሄደው እስኪ የሚገቡበት ከተማ ውስጥ አንዴ ሳሏቸው። እንዲህ አይነት ነገር በእኛ መካከል የሆነ መሆኑ እኔ ልቤን ይነካየዋል። ድሮ ነጮቹ መካከል ትሰማላችሁ እንደዚህ ሰዎች በገዛ ገንዘባቸው እንደዚህ አቋርጠው ሰው ነኩ ምናምን ሲባል now ከኛ መሃል እግዚአብሔር እንደዛ ማድረግ ጀመረ። ገና ሚሽነሪዎች አድርጎ ይልከናል ጌታ። One way ticket እየቆረጥን ምንሄድበት ለወንጌል ስራ የሁሉ ነገር ባዶነትን ያሳየን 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 እና እሱ ከብሮ ከብዶ ተሰምቶ ሚልከን ስፍራ አለ። እና እነዚህ ሰዎችን ተመልከቱ። እዛ አሁን አንድ ቁስሉ የሚነካለት አንድ ሰው እነዚህ ሰዎች እነማን ናቸው ይላል።
ከሩቅ አገር የመጡ፣ አትላንቲክ ውቅያኖስን አቋርጠው፣ የሆነ አሜሪካ ከሚባል ሀገር፣ የሆነ በረዶ ሀገር ውስጥ ሚኔሶታ ከሚባል፣ ሐይቁ ሁሉ በርዶት ከፍቶት አሁን መኪና እየተነዳበት ነው የሚባል ሀገር፣ ከእንዲህ አይነት አቋርጠው መጡ። ለምን? ስለ ኢየሱስ ሊነግሩ፣ ቁስልን ሊነኩ። ምን አይነት መልእክት ለዛ ሰው እንደሚልክ እንዲያስቡት። እሱ ስለነካን ዛሬ ደግሞ በእኛ እጅ እሱ ይነካል። ስለዚህ ጌታችን ኢየሱስ ክርስቶስ የማይታይ አምላክ ምሳሌ፣ የሚታዩት እና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ግዑዙ የሱ፣ የሚታየው የሱ፣ የሚንቀሳቀሰው የሱ፣ የማይታየው የሱ፣ ሁሉን ፈጥሯል። ይሄ ሁሉን የፈጠረ ማን ነው? የእግዚአብሔር ምሳሌ የሆነ። የእግዚአብሔር ምሳሌ ምን ማለት ነው? የእግዚአብሔር ትክክል የሆነ። ትክክል ለምን ትላለህ? ቀጥሎ የሚጠራው ስሙን እንደዛ ስለሆነ። ሶስተኛችን፣ አንደኛ ሁሉን ወራሽ፣ ሁለተኛ ሁሉን የፈጠረበት፣ ሶስተኛ ማን ነው እሱ ይላል? የክብሩ ነጸብራቅ። አዲሱ መደበኛ ትርጉም ማብራሪያ የያዛችሁ ሰዎች ላይ ቤታችሁን ብታጠኑት ከታች ምን ይላል? ጨረርን ከፀሐዩ፣ ጸዳልን ከፀሐዩ ልትለይ እንደማትችለው ኢየሱስ ክርስቶስ እንደ ጨረቃ የሆነን ብርሃንን ተቀብሎ ያንጸባርቃል አይደለም። እሱ እኔና እናንተ እንደ ጨረቃ ተቀብለን የምናንጸባርቅ ነን። እሱ ግን ልትለየው አትችልም። ቀድሞ የነበረ፣ ከእግዚአብሔር ጋር የተካከለ አምላክ የሆነ እሱ ማን ነው? የእግዚአብሔር ክብር ነጸብራቅ። አንዴ በሉት እስኪ፣ የእግዚአብሔር ክብር ነጸብራቅ። አቤት ይሄ ነጸብራቅ እግዚአብሔር ያብራው በእኛ ላይ። ምን ማለት እንደሆነ ይህን ታስታውሳላችሁ። ሐዋርያት ሥራ 6 ላይ ተሰበሰቡና አሁን ሐዋርያትን በቤት ለቤት አገልግሎት እያጠናን ነው አይደል ያለው? ጸለዩ። አቤቱ ዛቻቸውን ተመልከት። ከሚዝቱት አንዱ ማን ነበረ? ሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ ጳውሎስም ደግሞ እየዛተ ይላል። እስኪ አንዴ እየዛተ በሉ። ጳውሎስ እየዛተ ወንድ ይሁን ሴት ለማሰር ለመግደል እስከ ኢየሩሳሌም ድረስ ይዟቸው ለመምጣት ስልጣንን ተቀብሎ እንደ አንድ ጨካኝ ቀበሮ በበጎች መካከል እንደገባ እየዘነጣጠለ ሲሄድ እያለ ይጸልያሉ። አቤቱ፣ አንዴ የጉባኤ አቤቱ በሉ፣ ዛቻቸውን ተመልከት፣ በቅዱሱ ብላቴና ምልክትና ድንቅ ይሁናሉ። ምልክትና ድንቅ ምን እንደሆነ ልክ እየጋለበ በቁጣ በበቀል በዛቻ ሲመጣ እነሱ ጸልየዋል። ዛቻ ተመልከት ተብሏል። ይሄ ጸዳል፣ ኦ ሃሌሉያ! እኩለ ቀን ላይ በደማስቆ መንገድ እያለሁ ከፀሐይ ይልቅ የበረታ ብርሃን በፊቴ ላይ በራ፣ ከነበርኩበትም ፈረስ ላይ ወደቅኩ። ሲወድቅ ምን አለ? አንድ ጥያቄ ውስጡ ገባ። ጌታ ሆይ አንተ ማን ነህ? የመልክ ጥያቄን የሚመልስልን እግዚአብሔር ማን ነው የሚለውንም ጥያቄ ሆነ እኔ ማን ነኝ የሚለውን ጥያቄ የሚመልስልን አንድ መልክ፣ በአንድ መልክ የሁለት መልክ ጥያቄ ይመለሳል። የማይታየው አምላክ በሱ ሊታይ፣ መሆን ምችለው ማልችለውን ማንችለውን ነገር በሱ ልንሆን። ከዛ ምን አለ? የጨረሩ ኃይል የብርሃኑ ስለበረታ የስጋ አይኑ ታወረ። ከዛ በኋላ አንተ ማነህ? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት፣ ኦ ሃሌሉያ፣ ብትቃወም ባንተ ይብስብሃል። ወዶ መሰላችሁ ቆሮንቶስን የጻፈው? ማንም የእግዚአብሔርን ቤተክርስቲያን ቢያፈርስ፣ አንደኛ ቆሮንቶስ 3:16፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በውስጣችሁ እንዲኖር አታውቁምን? ከዛስ በኋላ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን አፈርሳለሁ ብሎት እኮ ነው። አሁን እኮ ለሌላ ነው የሚጽፈው። እዚህ ጋር የመውጊያውን ብረት አለው ብትቃወም፣ if you go against me ነው የሚለው ጌታ፣ አፈርሳለሁ።
ይወጋሃል። ከፈረስ ላይ ጥሎ ዓይንህን አሳውሮ ብቻ አይተውህም። ለዘላለም ሊኮንን የሚችል፣ በነፍስህም በስጋም ላይ ሊፈርድብህ የሚችል አምላክ እንደሆነ በግርማው አስፈራራው። ሚዝተውን በግርማ ተገናኘው። መዛት አይችልም። አሁን ጌታ ሆይ አንተ ማን ነህ? እኔ የናዝሬቱ ኢየሱስ ነኝ። Encounter ማለት እኮ በቃ አንድ ቀን መጽሐፉን ትከፍታለህ። ይሄ የእግዚአብሔር ምሳሌ የሆነው የናዝሬቱ ኢየሱስ እኔ የናዝሬቱ ኢየሱስ ነኝ ይልሃል። የናዝሬቱ ኢየሱስ ነኝ። ከዛ በኋላ ምን አለ? ምን ታደርግ ዘንድ ትወዳለህ? መልክ ሲለወጥ ሁለት ነገር ነው። ማን እንደሆነ ታውቃለህ፣ ምን ማድረግ እንዳለብህ ታውቃለህ። ባለፈው እንደተነጋገርነው ጢሞቴዎስ ላይ እግዚአብሔርን የመምሰል ሚስጥር እጅግ ታላቅ ነው። እስኪ አንዴ በስጋ የተገለጠ በሉ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። ይህን ሁሉ እኮ ገና እንሰብከዋለን። ገና ሲሰበክ ደግሞ ሰዎች ገና ብዙ ይድኑበታል። ገና ስንት ሰው እናስተምርበታለን። ገና ስንት ትውልድ millions and millions of people እንነካበታለን። ገና የእግዚአብሔር ድምፅ ከእያንዳንዳችን በክብር ይወጣል። ይሄ የእግዚአብሔር ክብር ነጸብራቅ exact image exact reflection የሆነው ክርስቶስ ደምቆ በእኛ ላይ ይታያል። የእግዚአብሔር ክብር ነጸብራቅ ክርስቶስ ከመለኮት ሊለይ አይችልም። አንዱ የሥላሴ ክፍል ነው። ቃል ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጁም፣ እስኪ አንድ ልጁም በሉ አንዴ። እንዳው እኮ ወንጌል ስትሰብኩ ድሮ ወደ ጌታ እንደመጣ እነዚህ ጥቅሶች ነበር በቃል መጀመሪያ ያስያዙን፣ መንገድ ለመንገድ መሽከርከር ከመጀመራችን በፊት። አንድ ልጁን በሉ እስኪ ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ቃል ስጋ ሆነ አየን። የአንድ ልጁ በአባቱ ዘንድ ያለውን ክብር አየን። ዮሐንስ 1:14። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ዮሐንስ 1:18 እሱ ገለጠው። አብን ያ ምሳሌ የክብሩ ነጸብራቅ የሆነው እሱ ገለጠው። ሲገልጠው እኛ አየን። ይሄ ያየኸው ማን ነው? የሁሉ ወራሽ የሆነውን አየን። የሁሉ ፈጣሪ የሆነውን አየን። የክብሩ መንጸባረቅ የሆነውን አየን። አራተኛ እንደዚህ ይላል፣ የባህሪው ትክክለኛ ምሳሌ ይለዋል። እስኪ አንዴ ትክክለኛ በሉ። የማ ምሳሌ? የባህሪው። እግዚአብሔርን ምን ይመስላል ብለህ በዘመን ሁሉ ላይጨንቅህ ላትጠይቅ፣ እግዚአብሔርን ምን አደረገልህ? ገለጠልህ። ዮሐንስ ወንጌል 14:8-9 እንደዚህ ይላል። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? ምን እያለን ነው? የማይታየውን አምላክ የልጁን መልክ በማየት ውስጥ ይሄ መልክ የማይታየው አምላክ ነጸብራቅ ነው። የባህሪው ምሳሌ ነው። የማይታየው አምላክ ምሳሌ ነው። ደግሞ በሰው ምሳሌ ስጋ ለብሶ የመጣ የሰውን ልክ ኃጢአት ባይኖረው ኖሮ ሰው እንዴት መኖር እንዳለበት የሚያሳይ፣ ሰው ብቻ ሆኖ ማያውቅ፣ አምላክነቱን አቋርጦ ማያውቅ ጌታ ኢየሱስ ክርስቶስ እንዴት ነው እዚህ ጋር የሚያስረዳቸው ያለው? አያችሁት፣ አብን አያችሁት። እንዴት አየ ነው? በእኔ ውስጥ አያችሁት። መንገድም እውነትም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ ማንም የለም አላቸው። እኔን ስታይ ታያለህ። እኔና አብ አንድ ነን። 10:30 ቃል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። My family ተመልከቱት። የመጨረሻ ዛሬ እዚህ ጋር አቆማለሁ። ሁሉን ደግፎ ይዟል ይላል። ስንቶቻችሁ ይሄ የግሪኩ አትላስ የሚባለውን አምላክ ምስል አይታችሁታል? እና አትላስ የሚባለው አምላክ የዓለም ሉልን እንደዚህ ተሸክሞ ጉብጥ ያለ ታውቁታላችሁ አይደል? እና ከብዶት እኮ ነው። እና ጣዖት ነው። እና ሲሰሩ በቃ ዓለምን የተሸከመው አምላክ ይሄ ነው ብለው፣ የኛ አምላክ ጎብጦ ተሸከመ ሳይሆን በስልጣኑ ቃል ይላል። ዓለማትን ደግፎ የያዘ ይላል። ሃሌሉያ! ጎብጦ አይደለም፣ በስልጣኑ ቃል ካለመኖር ወደ መኖር አምጥቶ፣ በመኖር ውስጥ አያይዞ፣ በመኖር ውስጥ በስርዓት የሚያወጣቸው የሚያገባቸው፣ አንድም ነገር የማይፋለስበት፣ በፍጹም የሚቆጣጠር supreme የሆነ። እስኪ ኢየሱስ ጌታ ነው በሉ አንዴ። ጩሁና አውጁት። ኢየሱስ ጌታ ነው በሉ። ስንት ነገር ነው ሁሉን። ቆላስይስ 1:17 ላይ ሲጨርሰው ምን ይላል? እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተገጣጥሟል ይላል። ካለመኖር በሱ ወደ መኖር መጡ። ሲኖሩ በሱ ተደገፉ። የተደገፉት አያይዞ ያኖራቸዋል ይላል። አጠገባቸው አያይዞኝ እኮ ነው የሚያኖረኝ በሉ። አይ አንዳንዴ እኮ do you have some days እንዳው you feel like you're somebody? ጸጋ ማባረሪያ attitudes አሉን አንዳንዴ። አረ ይቅርቡን፣ እንዳው ያሽሽልን ቶሎ ቶሎ ከልባችን። የሚያደርቁ ጸጋ የሚያባርሩ አተያዮች፣ አካሄዶች፣ አስተሳሰቦች አሉን፣ አነጋገሮች አሉን። እግዚአብሔር አይወዳቸውም። ቶሎ ካልተመለስን በጣም ደረቅና ብቸኛ ስፍራ ላይ ይወስዱናል። ከዛ ጸጋ እንደሆነ የሆንከውን የሆንከው፣ ያደረግከው የምታደርግበት፣ ምትለውን ምትለው ሁለንተናህ በጸጋ እንደሆነ አልገባ ሲል አንዳንዴ በፍቅሩ እግዚአብሔር withdraw ያደርጋል። ልክ ዘዳግም ላይ እንዳለው ነው። በክንፎች ውስጥ በጉያ ውስጥ እንደዚህ እቅፍ አድርጎ ያሞቀ ያሞቅና ከዛ በኋላ ምን ይላል? በንስር ክንፍ ተሸክሜ ያወጣኋቸው፣ ብቻውን እያለ አገኘው፣ ከበበው፣ ተጠነቀቀለት። ከዛስ በኋላ በክንፎቹ ተሸክሞ አወጣኝና በላዩ ላይ ረበበ ይላል። ረበበ አስደንጋጭ ናት። ረበበ ማለት አሁን ጫጩቶቹን መቼም እድሜ ለልጆቻችን ንስሮቹ እንዲህ ሲያደርጉ እናያለን እኮ በቲቪ ከነሱ ጋር ህፃን እያሉ። ትሸከም ትሸከምና መብረሪያ ወራት ሲደርስ ዝም ብለህ ጎጆ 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 እያልክ አላድግ ስትል እግዚአብሔር ከ comfort zone ውስጥ ገፋ ያደርግሃል። ከዛ ልቅቅ ያደርግህና እስኪ ረበበ በሉ። ረበበ ከላይ ነው። አንተ በቃ አለቀልኝ አለቀልኝ አለቀልኝ። ለምን ጳውሎስ አለ ሁለተኛ ቆሮንቶስ 1 የሆነው ሁሉ የሆነው በእግዚአብሔር እንጂ በራሳችን ላይ እንዳንታመን ነው። ሁለተኛ ቆሮንቶስ 4:7 ላይ የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳልሆነ እናውቅ ዘንድ ይህንን መዝገብ በሸክላ ዕቃ ውስጥ አኖረው። ስለዚህ ይለቅህና አለቀልኝ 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 ብለህ ተርገብግበህ ተርገብግበህ ተፈተፈትኩ ስትል ደግሞ በንስር ክንፍ ይሸከምሃል። ግን ዓላማው ምንድን ነው? ስልጠናው you're nothing without me። ያንተ ድምፅ በጣም ቀላል ነው። ምላስህ ቢወፍረው እኔ ካንተ ጋር ስሆን ነው። ያንተ ኮቴ በጨረቅ ብላ ነው የምትቀረው። ባህር የሚሸሽልህ እኔ ስታይ ነው። አንቺ ባህር ሆይ ማንን አይተሽ ነው የሸሸሽው? አጠገባቸው እኔን አይደለም በሉ፣ ቶሎ ንገሩ። እኔን እሱን አይታው ነው ባህር የሚሸሽለት። ኃይል የተሞላ አምላክ፣ ክብር የተሞላ አምላክ። We are nothing without him። በፊቱ።